አመሰግናለሁ። ስምሽንና የስራ ድርሻሽን አስታውቂ።
ቅድስት ታደሰ፣ social worker። የ neuro case ኦች ወይ hydrocephalus MMC ተብሎ የሚጠራው ይሄ በ folic acid እጥረት ምክንያት የሚመጣው ህመም እነዚህ ሰዎች ላይ ትልቅ ተጽዕኖ ፈጥሮባቸዋል። ማለትም economically ሕክምናው በጣም ሰፊ ነው። እነሱ ግን economically በጣም የተቸገሩ ሰዎች ናቸው። በዛ ምክንያት ትክክለኛውን ሕክምና ማግኘት ሳይችሉ የአልጋም የመድኃኒቶችን መክፈል ባለመቻላቸው በጣም challenge እየደረሰባቸው ወደ እኛ ይመጣሉ። እኛ ጋር ደግሞ ውስን የሆኑ ነገሮች ናቸው። ሆስፒታሉ የራሱ የሆነ በጀት የለውም። በዛ ምክንያት አንዳንድ ስፖንሰሮችን፣ ሰዎችን፣ ግለሰቦች ናቸው እየመጡ የሚያግዙ። ግን ህመማቸው በጣም ይገርመሃል፣ ስነ ልቦናቸው ይጎዳል። እናቶቻቸው አባቶቻቸው መሬታቸውን ሸጠው የተለያየ ነገር suffer አድርገው ነው እዚህ የሚመጡት። ያም ሆኖ ግን ሰዎቹ ሲቸገሩ ነው ሁሌ የምናያቸው እና ተቸግረው ወደ እኛ ሲመጡ ነው ሁሌ ይሄ እነዚህ ሰዎች እርዳታው ሁሌ የሚቀጥል ቢሆን በጣም ያስደስተሃል። እናቶች እንደዚህ አይነት ልጅ መውለድ ፈልገው አይደለም፣ በአጋጣሚ ይሄ ነገር ተከሰተ። ከዛ በኋላ ግን እነዚህን ሰዎች አብረን በጋራ ሆነን ችግራቸውን መቅረፍ ካልቻልን በጣም በጣም ያሳዝነዋል እና ልጆቻቸውን መርዳት ይፈልጋሉ፣ ግን በአቅም ማነስ ምክንያት እየረዷቸው አይደለም እና ስለዚህ የሚረዳልን ሰው በአብዛኛው እንፈልጋለን።
እንደዚህ አይነት case ኦችን እንዴት ነው ማህበረሰቡ psychologically፣ socially እነዚህን ወላጆችን ልጆቹን እንዴት ነው የሚያያቸው እስካሁን ባለሽ ልምድ?
እኔ ባለኝ በአሁኑ ልምድ ይገርመሃል፣ አካባቢ ያለው ነዋሪ ጥሩ አመለካከት የለውም። እንደዚህ አይነት ያው የአፈጣጠር ችግር ከተለያየ ይሄ ምንድነው ብለው የሚሉት curse የተለያየ እርግማን ነው ብለው ስለሚሉ ማህበረሰቡ ያገላቸዋል።
እርግማን።
አንዳንድ ጊዜም አልፎ ተርፎ ባሎቻቸው እንኳን ባል ያልተረዳት እናት ነች እዚህ የምትኖረው፣ ባል እንኳን አይቶ ጥሏቸው የሚሄድበት ጊዜ አለና ማህበረሰቡ ለነሱ ያለው አመለካከት በጣም የሚገርም በጣም የሚያሳዝን ነው።
እነሱ ፈልገው ባላመጡት ሁኔታ እንደዚህ እንደ እርግማን እየተቆጠረ ነው። ግን ያው እንደምታውቂው ያው በሕክምናም ከሚታዩ ችግሮች ውስጥ አንድ የሕክምና ችግር ሆኖ ሳለ እንደዚህ መሆኑ ትንሽ የሚያሳዝን ነው እና ምን መደረግ አለበት ያለሽ?
እንደኔ የምለው ለማህበረሰቡ ትምህርት ቢሰጥ፣ እነዚህ ሰዎች ፈልገው ሳይሆን ይሄንን የምግብ እጥረት በእርግዝና ሰዓት በቂ የሆኑ ምግቦችን ባለማግኘቷ፣ በቂ የሆነ የትምህርት እድል ባለማግኘቷ፣ ክትትል ባለማድረጓ ነው ይሄ ክስተት እየተፈጠረ ያለው። ስለዚህ ለእናትየውም ገና እርግዝና ሳታስብ በፊት እናትየው ጤናማ ልጅ እንድትወልድ የጤና ትምህርት ቢሰጣቸው፣ እነዚህን እንክብሎች ደግሞ የ folic acid እንትን በቀላሉ የሚያገኙበት ገበያ ላይ ይገርምሃል ለመግዛት በጣም ውድ ነው። የአንድ ወር ራሱ እስከ 300 ብር ምናምን ይሄዳል። ይህንን ገዝታ መጠቀም አትችልም ይችላል። ይሄ ነገር ለቀጣይ እንዳይከሰት ይሄ በአብዛኛው ቢመጣላቸው፣ እንደገና ማህበረሰቡ ደግሞ እንደዛ አይነት እነሱ ላይ መጥፎ ግንዛቤ እንዳይኖረው እንዳያገላቸው ለህብረተሰቡ ይሄን የትምህርት የግንዛቤ ማስጨበጫ እነዚህ ሰዎች ፈልገው ያመጡት እንዳልሆነ አብረዋቸው ከጎን ሊቆሙ እንደሚገባ የግንዛቤ ማስጨበጫ ትምህርቶችን ለህብረተሰቡ መስጠት፣ ለእናቶቻቸው ቀጣይም እንደዚህ አይነት ልጅ እንዳይወለድ መከላከያው እቺ እናት አሁን የዚህን አይነት ልጅ ወልዳለች ዛሬ፣ ነገም ደግሞ እንደዚህ አይነት ነገር ሊከሰት ይችላል ነው የሚለው ጥናቱ።
የግንዛቤ።
ስለዚህ ወደፊት እቺ እናት እንደዚህ አይነት ነገር እንዳይከሰትባት በተቻለ መጠን መከላከሉ ላይ ብንሰራ ነው የምለው። ከእርግዝና ከማሰቧ ከ6 ወር በፊት ነው የሚለው folic acid የሚባል እንክብል ማግኘት አለባት ነው የሚለው። እሱን ሁሌ የምታገኝ መሆን አለባት። እንዳልኩ ነው ያለው ነገር አብረን ህብረተሰቡ በጋራ ነው የእነሱን ችግር መፈታት ያለበት።
ግራቲዱድና ፋውንዴሽን እንደዚህ አይነት ችግር ላለባቸው 10 ህጻናት ድጋፍ አድርጓል። ይሄ ምን ያክል ያግዛቸዋል ብለሽ ታስቢያለሽ? ለወደፊቱስ ሌሎች ኢትዮጵያውያን ምን contribute ማድረግ አለባቸው?
ይሄ ለ10 ህጻናት ያደረገው ፋውንዴሽን እጅግ በጣም ያግዛቸዋል። የአልጋ በጣም ዋጋ ጨምረዋል። ይገርመዋል። እያንዳንዱ ቀን የ nursing procedure ኡ አለ የምን አለ። እቺ እናት ጥንቅቅ ብላ እያንዳንዷ እናት ቀጣይ ህይወቷን ልጇን አሳክማ የምትወጣበት መንገድ ነው የሚሆነውና 10 ሰዎችን በመርዳታችሁ ትልቅ አስተዋጽኦ አለው። ስለዚህ ለወደፊቱም ደግሞ ይሄ እድል ቢኖርና በቀጣይነት በቋሚነት ይህን ነገር በዘለቄታ ብትረዱልን ደስ ይለናል።
እናመሰግናለን።
ሲስተር ቤት እባላለሁ።
ከህፃናት ክፍል ነው የመጣሁት። ነርቭ ህፃናት ክፍል ነው፣ እዛ ነው በቋሚነት የምሰራው።
እነዚህ ህጻናት ሕክምና ችግራቸው፣ ሌሎች economic ችግራቸው ምን ምን ናቸው?
እንግዲህ ያው እንደዚህ አይነት ህመም ያጋጠማቸው ህጻናት ችግራቸው አንድ ብቻ ወይም ደግሞ surgery የሚፈልገው ብቻ አይደለም። በጣም ብዙ ተጓዳኝ የጤና ችግሮች፣ የ economic ችግሮች ምናምን ብዙ ነገር ያጋጥማቸዋል። እናቶቹም ብዙ ዋጋ ነው የሚከፍሉት። ከዛ ባለፈ ደግሞ ሕክምናው አንድ የ surgery ሰርተህ የሚቆም አይደለም። አንዱን ሰርተኸው ከዛ ወይ ኢንፌክሽን ሊያጋጥማቸው ይችላል፣ ወይ ሌላ complication ሊያጋጥማቸው ይችላል። ስለዚህ ተደጋጋሚ ሆስፒታል የመተኛት እድል ነው ያላቸው ማለት ነው እና ብዙ psychologically ይጎዳሉ። ያው society ያችን እንደዚህ አይነት ህመሞችን ሲያጋጥም ብዙ ትርጉም ሊሰጥ ይችላል። የ economic ችግር ያጋጥማቸዋል። ማለት ቤተሰብ ልጅ እናሳድጋለን ብለው አስበው እንደዚህ አይነት ህመም ደግሞ አይጠብቁም። ጤነኛ ልጅ እንወልዳለን ብለው ነው የሚያስቡት እና እንደዚህ አይነት ህመም ሲያጋጥም ደግሞ ሌላ የኢኮኖሚ ጫና ነው። እንደገና ደግሞ እናትና አባትም እዚህ ሲያስታምሙ ስራቸው ሊበደል ይችላል። ቤት ያሉ ልጆች ደግሞ የእነሱ ታላላቆች ሊኖሩ ይችላሉ። እነሱን በደንብ የሚንከባከብ ሰው ላይኖር ይችላል። ስለዚህ አንድ እንደዚህ ነው ብለህ ብቻ የምጠቅሰው ችግር አይደለም ያለባቸው፣ ብዙ ተጓዳኝ ችግሮች ነው አብረው የሚመጡት።
ቤተሰቦችን እየገጠማቸው ያለው ለምሳሌ ከ psychologically ምን ምን አይነት ተግዳሮት እየገጠማቸው ነው ብለሽ ነው የምታስቢው? ምን አይተሻል? ምን observe አድርገሻል?
ብዙ ነገሮች ነው የሚያጋጥሟቸው። እኔ ኃጢአተኛ ስለሆንኩ ነው ወይ የሆነ ነገር ስላደረግኩ ነው፣ እኔ ክፉ ስለሆንኩ ነው የሚሉ የተለያዩ አስተሳሰቦች ሊያጋጥማቸው ይችላል። ስለዚህ እነሱ በደንብ መረዳት አለባቸው። Psychologically በደንብ መደገፍ አለባቸው እነዚህ እናቶች። ምክንያቱም ልጅን ስታረግዝ አቅደህ ጤነኛ ልጅ ወልዳለሁ ብለህ ስትመጣ እንደዚህ አይነት ህመም ሲያጋጥማቸው ደግሞ ቤተሰብ በጣም ይጎዳል። ቤተሰብ አካባቢ ያለ ሰውም ደግሞ ያው የተለያየ reaction ሊያሳያቸው ይችላል። ያ ያ ነገር ደግሞ በጣም ይጎዳቸዋል። ስለዚህ በደንብ psychologically ይጎዳሉ። የመጀመሪያውን step መምጣታችሁ በጣም ደስተኛ ነን። እኛ እዚህ ያሉ እናቶች ሕክምና ለማግኘት የመድኃኒት ሲቸገሩ እናያለን። ምርመራዎች ሲቸገሩ እናያለን። እንደገና ከፍለው አሁን ያሉት ነገሮች ብዙ ነገር ስለጨመረ ከሆስፒታልም ሲወጡ የሚከፍሉት ነገር በጣም ነው የሚቸገሩት እና ብዙ የኢኮኖሚ ችግር አለባቸው እና ይሄን ነገር በተወሰነ መልኩ እናንተ የራሳችሁ በጥሩ ጥረት አድርጋችሁ የእነዚህን ሰዎች ችግር ለመቅረፍ የሄዳችሁበትን መንገድ በጣም እናመሰግናለን፣ ደግሞም እናደንቃለን። እግዚአብሔር ይስጥልን። እንግዲህ ያው የምንለው ቀጣይም አትለዩ፣ ድጋፋችሁ አይለየን ነው። ምክንያቱም እንደነገርኩ እነዚህ ሰዎች በብዙ መንገድ የተጎዱ ናቸው። አብዛኞቹ ደግሞ የሚመጡት ከክፍለ ሀገር ነው። ስለዚህ ብዙ economically የሚጎዱት ነገር አለና ያው ቀጣይም አብሮነታችሁ አይለየን እንላለን።
ሌሎች ከውጭም ከሀገር ውስጥም ያሉ ኢትዮጵያውያን ምን ማድረግ አለባቸው?
ያው ኢትዮጵያውያን በጣም የሚረዳዱ ናቸው። እሱ ምንም አይካድ እውነት ነው። ስለዚህ ሁሉም በተቻለው አቅም እነዚህን ሰዎች ለመርዳት የተቻላቸውን ጥረት ቢያደርጉ ላለው እናንተ በአካል ማየታችሁ በደንብ ለማስረዳት ምን አይነት ችግር እየተጋፈጡ እንደሆነ ለማሳየት ይረዳችኋል እና በምታገኙት አጋጣሚ እንግዲህ ለሌሎች ሰዎችም ጥሪያችንን አቅርቡልን። ህጻናቶች ስም ጥሪያችንን እናቀርባለን።
እናመሰግናለን።
ዶክተር ቢኒያም እባላለሁ። Neurosurgery ሶስተኛ ዓመት resident።
እኔ ዶክተር ሀኒባል፣ ሶስተኛ ዓመት የ neurosurgery resident።
Hydrocephalus ብዙ መነሻ ምክንያቶች አሉት። ብዙ ጊዜ ታዳጊ ሀገሮች ላይ ይበዛል። ዋና ምክንያቱ አብዛኛው ጊዜ ኢንፌክሽን፣ የጭንቅላት ኢንፌክሽን ደረጃው ሲጨምር ወደ hydrocephalus ሊቀየር ይችላል። ሌላ ደግሞ በተፈጥሮ ሊመጣ ይችላል። ብዙ ጊዜ እነዚህ ናቸው ሁለቱ። አንዳንድ ጊዜ በእርግዝና ጊዜ ላይ ሊገኝ ይችላል፣ በክትትል ላይ ሊገኝ ይችላል በተፈጥሮ። አንዳንድ ጊዜ ደግሞ ከፍ ብሎም ሊገኝ ይችላል። አሁን እዚህ ዞራችሁ ካያችሁ የ4 ዓመት ልጅ ላይም የተገኘበት አለ። ከዛ ጊዜ ድረስ ሊገኝ ይችላል። አዋቂ ሰውም ላይ ሊገኝ ይችላል እና ብዙ ምክንያቶች አሉት። በጣም ብዙ ናቸው። ኢንፌክሽን እና ተፈጥሮ።
Clear የሆነ የአማርኛ ቀጥተኛ ትርጉም የለውም።
የለውም።
ግን ያው hydrocephalus ስንል normally በጭንቅላታችን ውስጥ ለአንጎል የሚጠቅም ፈሳሽ አለ። የእሱ መጠን መብዛት ከሚታሰበው በላይ ሲበዛ hydrocephalus እንለዋለን፣ ወይም የጭንቅላት ውሃ መጠራቀም እንለዋለን።
So ምክንያቶችን ዶክተር ቢኒያም እንዳለው በሁለት ነገር ልንመድባቸው እንችላለን። አንደኛው ምንድነው? Congenital ወይም ደግሞ ከመወለድ ጋር አብሮ ይዞ የሚመጣ ማለት ነው። Hydro ወይም የ CSF fluid መተላለፊያ መንገዶች ሲዘጉ ሊሆን ይችላል የሚመጣው። ሁለተኛ ደግሞ በኢንፌክሽን ላይ በኢንፌክሽን ሊሆን ይችላል። ከዛ በኋላ የሚመጡ ነገሮች በሁለት መንገድ እናያቸዋለን ማለት ነው። በተፈጥሮና acquired የምንለው፣ congenital acquired የምንለው ማለት ነው። እሱ ሊከሰት ይችላል። ስለዚህ ቀጥተኛ የሆነ አማርኛ ትርጉም አናገኝ።
ይህንን ነገር ለመከላከል የሚያስችል የሚታወቅ መንገድ አለ?
ያው አሁን ለምሳሌ እንደ ምክንያቶቹ እንደጠቀስነው congenital ብለን ስንጠቅስ አንዲት እናት ካረገዘች ጀምሮ regular የሆነ ANC follow up ወይም የእርግዝና ክትትል ሊኖራት ይገባል። በዛ በእርግዝና ውስጥ ሊታወቅ ይችላል ይሄ ነገር ማለት ነው። ለምሳሌ የልጁ አፈጣጠር ችግር ካለበት፣ የነርቭ ዘንግ ቱቦ መዘጋ ምን ነው ክፍተት ካለበት ይህ ሁሉ መታየት ይችላል። በእርግዝና ክትትል ወቅት እንደዚህ አይነት follow up ኦች ሊያስፈልጉ ይችላል። ሌላ እነዚህ የነርቭ ዘንግ ቱቦን ለመከላከል ደግሞ ላይ ከማርገዛቸው በፊት folic acid የሚባል መውሰድ አለባቸው። እነዚህ ተያያዥ ነገሮች ናቸው። አንድ ህፃን ሲወለድ የነርቭ ዘንግ ክፍተት ችግር ካለበት ወይም ደግሞ neural tube defect የምንለው ካለበት እሱ ከተዘጋ በኋላ repair ከተደረገለት በኋላ hydrocephalus ሊኖረው ይችላል። እንደመጣም ከዛው ጋርም hydrocephalus ሊኖረው ይችላል። ስለዚህ ይህን መጀመሪያ ክትትል ስታደርግ እነዚህ ማድረግ ይቻላል።
ክትትል ይታወቃል።
ሌላ ደግሞ ከተወለደ በኋላ like ልጁ ኢንፌክሽን ካገኘበት፣ meningitis የሚባል በሽታ ካገኘው ለእሱ ደግሞ follow ማድረግ ያስፈልጋል። ህፃን የ meningitis ምልክቶች ካሉት በደንብ appropriately antibiotics ወይም ሕክምና ማግኘት አለበት። ከዛ ሲቀጥል አንድ hydrocephalus ደግሞ የ meningitis complication ነው። Meningitis ሲድን እንደ ነገሮችን ትቶ ያልፋል እና
ሕክምናው ምንድን ነው? አሁን መዳን የሚችል ነገር ነው? ዋናው ሕክምና የሚባለው እንደዚህ አይነት case ኦች
ሕክምናው ይለያያል እንደየደረጃው። ብዙ አይነት ሕክምና አለው። በመድኃኒትም ሕክምና አለው፣ በኦፕራሲዮን ሕክምና አለው። እንደየታካሚውና እንደየደረጃው ይለያያል። ግን ማንኛውም ታካሚ hydrocephalus ካለው በጤና ተቋም መጥቶ መታከም አለበት። የሚወሰነው እንደ ታካሚ ሁኔታ፣ እሱ አይነቶችን እንደ ታካሚ ሁኔታ ነው የሚወሰነው።
ሀብታሙ እባላለሁ።
ምንድን ነው የፋውንዴሽኑ ዋናው ዓላማው?
አመሰግናለሁ። ይሄ ግራቲ ዲዮና ፋውንዴሽን በተለይም hydrocephalic የሆኑ ወይም hydrocephalus ላይ ይሰራል። ይሄም ደግሞ የሆነበት ምክንያት ቀጥታ patient ኦቹ ጋር ተደራሽ ለመሆን ብለው ያቋቋሙት ነው። ከዚህ በፊት የሚታወቀው service ኡን በመስጠት ወይም ደግሞ ለ patient ኦቹን የሚታከሙበትን ቦታ በማመቻቸት ትልልቅ ስራዎች ተሰርተዋል። ነገር ግን እንደ gap ብለው እነሱ ያዩት ቀጥታ በሽተኞቹ የ financial ችግር አለባቸው የሚለው ነገርን address ለማድረግ ዛሬ ላይ በተለይም ያንን ለማድረግ እዚህ ተገኝተናል።
Okay። ስለዚህ እንግዲህ ይህም ፋውንዴሽን ለበጎ ዓላማ የተቋቋመ ነው ብዬ አስባለሁ። የት ነው ያለው ፋውንዴሽኑ? በማን ነው የተቋቋመው?
ፋውንዴሽኑን ያቋቋሙት አሜሪካ በተለይም ሲያትል እና ዋሽንግተን ዲሲ የሚኖሩ ኢትዮጵያውያኖች፣ በተለይ ወንጌል ጌትነት ወንጌል ነች አሁን እዛ ሆና ይሄን direct የምታደርገው፣ ሌላውን እነ ሳምሶን ሚርሳም አብረው support ያደርጓታል። ለዚሁ ዓላማ የተቋቋመ ነው።
የምታስተላልፈው መልእክት ለሌሎች ሀገር ውስጥም ከሀገር ውጭም ላሉ ፋውንዴሽኑ መቀላቀል ለሚፈልጉ፣ እነዚህ አሁን case ኦችን ማገዝ ለሚፈልጉ የምታስተላልፈው መልእክት?
መልእክቱ ምንድን ነው? እዚህ ያሉት እንደ severity of problem ብለን prioritize አድርገን የተወሰኑትን patient ኦች ብቻ ነው ዛሬ ላይ በገንዘብ እርዳታውን ያደረግነው። ነገር ግን ቁጥራቸው ከዛ በላይ ከፍ ያለና ለሁሉም ተደራሽ የሚሆንበትን means እንዲኖርና ቀጣይነት ኖሮት እንደው ለሁሉም ይህን financial problem ኦቻቸውን በተለይ solve ለማድረግ ጥረት ቢደረግ ደስ ይለኛል።
Okay፣ እሺ፣ አመሰግናለሁ በጣም thank you።
Thank you.